የማጠናከሪያ ትምህርት የተማሪዎችን ውጤት ለማሻሻል ከፍተኛ አስተዋጽኦ እንዳለው በባህር ዳር ከተማ አስተዳደር የአጼ ሰርጸ ድንግል የመጀመሪያ ደረጃ ትምህርት ቤት ተማሪዎች ተናገሩ። በክልሉ ባለው አለመረጋጋት ምክንያት የማጠናከሪያ ትምህርት መቋረጡን የተናገሩት የትምህርት ቤቱ መምህራን ሁኔታዎች ሲመቻቹ እንደገና ለማስጀመር መዘጋጀታቸውን ገልጸዋል። ለበለጠ ጥላውን ዘገባ መሰረት መግጫ።
ትምህርት ቤቶች ተማሪዎችን ውጤታማ ለማድረግ በመደበኛ ከሚሰጡት ትምህርት በተጨማሪ ለተማሪዎቻቸው የማጠናከሪያ ትምህርት በመስጠት የተሻለ ውጤት እንዲያመጡና ተወዳዳሪ እንዲሆኑ እየተሰራ ነው። በባህር ዳር ከተማ አስተዳደር የአጼ ሰርጸ ድንግል መላክ ሰገድ መካከለኛ ደረጃ ትምህርት ቤትም ለተማሪዎቹ የማጠናከሪያ ትምህርት ሲሰጥ መቆየቱን የተናገሩት የትምህርት ቤቱ ምክትል ርዕሰ መምህር ጌታሰው ጀመረ ተማሪዎች እርስ በርሳቸው እየተደጋገፉ ወጥ የሆነ እውቀት እንዲኖራቸው በትምህርት ቤቱ የማጠናከሪያ ትምህርት ሲሰጥ መቆየቱን ተናግረዋል።
ማጠናከሪያ ትምህርት ተማሪዎች በደረጃ ዝቅተኛ፣ መካከለኛ፣ ከፍተኛ ብለው ይለያሉ። በተለይኛ more ትኩረት የምናደርግ ከፍተኞች ተማሪ መካከለኞች፣ መካከለኞች ዝቅተኞች እየተደጋገፉ ወጥ የሆነ እውቀት እንዲይዙ ነው። ያንን ለማድረግ መምህራን እንደ ትምህርት ቤትም እሁድና ቅዳሜ ነው የምንሰጠው። እኛ እሁድና ቅዳሜ አመቻችተን ፕሮግራሙ እየተሰጠ ነበር። ፕሮግራሙ እንደተለጠፈ አለ ማየት ይቻላል። እና እሁድና ቅዳሜ እየሰጠን ሳለ እቺ ወቅታዊ ይኸው ለተማሪዎችም መምህራንም ለደህንነታችን እያሉ ያው አቺ አንድ ሁለት ሳምንት 3 ሳምንት ተቋረጠ እንጂ ፊት የመጀመሪያው ወሰነ ትምህርት ስንሰጥ ነበር።
በተለይ በውጤታቸው ደከም ላሉና ለሴት ተማሪዎች ልዩ ትኩረት ተሰጥቶ የማጠናከሪያ ትምህርት ሲሰጥ መቆየቱን የገለጹት ምክትል ርዕሰ መምህሩ በቀጣይ የማጠናከሪያ ትምህርቱን ለማስጀመር ከሚመለከታቸው አካላት ጋር እየተነጋገሩ መሆኑን አብራርተዋል።
ማጠናከሪያ ትምህርት more እኛ ትኩረት እያደረግን ያለ በተለይ ይህ ዝቅተኛ የምንላቸውንና ሴቶች ላይ በጣም ትኩረት እናደርጋለን። እርስ በርሳቸው እንዲደጋገፉ በጋራ አብረው እንዲሰሩ በማድረግ ማጠናከር አሁንም ከትምህርት ቤት ወመም የትምህርት ቤት አመራርም ተነጋግረናል። አሁንም ቀጣይ አመቻችን ልንቀጥል ነው።
ባለፈው ዓመት በትምህርት ቤቱ በተሰጠ የማጠናከሪያ ትምህርት የስምንተኛ ክፍል ተማሪዎች ውጤት የተሻለ እንደነበር ያስታወሱት አቶ ጌታሰው በዚህ ዓመት በተለይም ለስድስተኛና ለስምንተኛ ክፍል ተማሪዎች ትምህርቱን ለመስጠት በዝግጅት ላይ መሆናቸውን ተናግረዋል።
የስምንተኛ ክፍል ተማሪዎች ሙሉ በሙሉ ከ60 ምናምን percent በላይ አልፈው አሁንም ሄደው ፋሲሎ ትምህርት ቤት የኛ ተማሪዎች ከ1 እስከ 7 ያሉ ተማሪዎች አጠቃላይ section አንደኛ ወጡ የኛ ናቸው። እዶ ማረጋገጥና መጠየቅ ይቻላል። መንግስቱ የሚባል አይነ ስውር ተማሪ 99 ነጥብ ምናምን ያመጣ ፋሲሎ ወዶ የኛ ተማሪዎች እና ትልቅ አስተዋጽኦ አለው።
ያነጋገርናቸው የአጼ ሰርጸ ድንግል መልአክ ሰገድ መካከለኛ ደረጃ ትምህርት ቤት ተማሪዎችም የማጠናከሪያ ትምህርት በመምህሮቻቸው ሲሰጣቸው መቆየቱን አስታውሰው የተሻለ ውጤት እንዲያመጡ ከፍተኛ እገዛ አድርጎላቸው እንደነበር አስረድተዋል።
ማካካሻው በውጤት ላይ ማለት አሁን በመጀመሪያ ላይ ስንማር ብዙ ማለት በደንብ ድብዝዝ ብለው ያለፉ ሊኖሩ ይችላሉ። እነዛን ደግሞ ብዥ ብዥ ያለብን ነገር ምናምን ይኖራል። ያኔ ማካካሻው ደግሞ ሲኖር የበለጠ ግልጽ ይሆንልናል። ስለዚህ ውጤታችን ላይ የበለጠ የተሻለ እንዲሆን ያደርግልናል ማለት ነው።
ጠቀሜታው አሁን ባለን ትምህርት የተሻለ ውጤት እንድናመጣ እንድናስመዘግብ ነበረ። ግን አሁን ይሰጥ ነበር ትምህርቱ፣ ግን አሁን ባለው ወቅታዊ ሁኔታ እየተሰጠ አይደለም። እሱ ሲሰጠን አሁን ካለው ከምንማርበት በትርፍ ሁኔታ የተለየ እውቀት እንድንጨብጥ አድርጎናል።
የባለፈው ዓመት እንደ citizen ውጤታችን በሁለተኛው ሴሚስተር በጣም ተሻሽሎ ነበር። ምክንያቱም ቅዳሜና እሁድ የ tutorial ትምህርት ስለነበረ በዛ የተለያዩ ጥያቄዎችን እንሰራለን፣ ያልገባን ጥያቄ እንጠይቃለን። ቅዳሜና እሁድ እየመጣን ማለት አሁንም ተጀምሮ ነበር የሆነ ሰሞን፣ ነገር ግን ባለው ነባራዊ ሁኔታ ምክንያት አልቀጠለም።
በትምህርት ቤቱ የ citizenship መምህሩ ተክለወልድ ብርሃኔ ሁኔታዎች ከተመቻቹ ለተማሪዎች የማጠናከሪያ ትምህርት ለመስጠት ዝግጁ መሆናቸውን ተናግረዋል።
አለፈው ከፍተኛ ውጤት ያስመዘገብነ አስታውሳለሁ። በተለይ ከህዳር አካባቢ ጀምሮ እስከ ሰኔ ድረስ ቅዳሜና እሁድ የሚባል ነገር አልነበረም። ትምህርት መቼ ነው? ከሰኞ እስከ ሰኞ ነው ወይም ከእሁድ እስከ እሁድ ነበረ ማለት ይቻላል። በዚህ ደግሞ ከፍተኛ ውጤት አመጥተናል። ይህን ተሞክሮ ለዚህ ዓመት መድገም አለብን ብለን ባለፈው ትምህርት አመታዊ ትምህርት ግምገማ ስናካሄድ እናስቀጥል ተባብለን ነገር ግን ከነበረው ከሁኔታው ጋር ተያይዞ ላልተወሰነ ጊዜ gap አድርገነዋል። ይሄ ሲስተካከል ደግሞ ይህንን ማስቀጠል አለብን የሚል እንትኖችን ወስደናል።